ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? የማታውቁኝ ካላችሁ እኔ ትዕግስት ነኝ። አዲስ ወደ ቻናል የተቀላቀላችሁ ቤተሰቦች እንኳን ደህና መጣችሁ ወደ ቤቴ ብያለሁ። እንዴት ናችሁ? እኔ ያለው በጣም ደህና ነኝ። ዛሬ ደግሞ ቆንጆ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ እንደምታውቁት ነገ በዓል ነው፣ ፋሲካ ነው። ስለዚህ ሁላችሁንም የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን እላለው። እንግዲህ ዛሬ ይዤላችሁ የመጣሁት ነገ በዓል ስለሆነ ስለዚህ ለነገ ዝንጥ የሚያደርገን የፀጉር አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ አስባለሁ። እንግዲህ ለእኔ ወድጀዋለሁ። በጣም አሪፍ ነው ለእኔ ማለት ነው። ምክንያቱም እኔ ሹሩባ ውጥር ያለ ሹሩባ እና ደግሞ ይሄ ልቅም ብሎ የተሰራ ሹሩባ አልወድም። ስለዚህ እኔ ዛሬ የምሰራው እንደ ሹሩባ ሆኖ ግን ሁለትዮሽ ነው የምሰራው ማለት ነው። በሁለትዮሽ ቆንጆ ሹሩባ እንሰራለን። አንደኛ ፀጉራችን አይበጣጥስብንም፣ ሁለተኛ ደግሞ ስንፈታው ፀጉራችን የበለጠ አምሮበት ነው የምናገኘው ማለት ነው። በቀላሉ መፍታት እንችላለን፣ አያደክምም። በጣም ቀላል የሆነ እንግዲህ ሹሩባ ነው የምሰራው ማለት ነው። ከኋላ ግማሽ ቁጥርጥር ከፊት ግማሽ ሹሩባ ነው ማለት ነው። ሹሩባ ሳይሆን ሶስትዮሽ ሹሩባ ሳይሆን በሁለትዮሽ ነው የሰራሁት። ቁጥርጥሩንም በሁለትዮሽ ከፊት ለፊት ያለውንም በሁለትዮሽ ማለት ነው የሰራሁት። እንደምታዩት በዚህ መልኩ ምንም ከግንባራችን ውጥር አድርጎ አይዝም፣ ፀጉራችን አይስብም። በቀላሉ ግን ደግሞ በጣም የሚያምር እውነት እኔ ለምዶን አላውቅም። እንደዚህ ቀለል ያለ ነገር እወዳለሁ። የፀጉር ሹሩባ ልቅም ብሎ ይሄ ውጥር ብሎ የተሰራ ነገር አልወድም። አንደኛ ፀጉራችን ይበጣጥሳል፣ ሁለተኛ ደግሞ ራሳችን ራሱ ያመናል። ፀጉራችን ተሰርተን በጣም ራስ ምታት እኔ አልወድም፣ በጣም ነው የሚጨንቀኝ። ስለዚህ ራሴ ነኝ ማለት ነው እንግዲህ ለበዓል ዝንጥ አድርጌ ፀጉሬን በዚህ መልኩ የምሰራው እና ፈሳሽ ቅባት ቅብት እያደረኩኝ ነው ከውስጥ። እንደገና ደግሞ ዛላውንም እንደነገርኳችሁ ነው በጣም የምወደው የ Blue Magic ቅባት እሱን እየቀባሁት ነው። ውስጥ ውስጡን ደግሞ የድግሮ ቅባት እየቀባው ነው ማለት ነው የምሰራው። በደረቁ አይደለም፣ ምክንያቱም ፀጉሬ የበለጠ ልስልስ እንዲልልኝ ስለምፈልግ ማለት ነው። ቤተሰቦች እንግዲህ በዓል ሲመጣ በጣም ነው እኔ ደስ የሚለኝና እንግዲህ በዚህ መልኩ ፀጉሬን እየሰራሁት ነው። በጣም ቀላል ነው። ሁላችሁ ሞክሩት፣ ትወዱታላችሁ። እንግዲህ ዛሬ ቅዳሜ ነው፣ ዋዜማ ነው፣ በዓሉ ነገ ነው። ስለዚህ ይህችን ቪዲዮ ካያችሁ በኋላ ፀጉር ቤት መሄድ የማይመቻችሁ ቤት ውስጥ ያላችሁ ከሆናችሁ እንደዚህ እንደኔ ቆንጆ አድርጋችሁ ራሳችሁን በራሳችሁ ሰርታችሁ ዝንጥ ብላችሁ በዓልን ማሳለፍ ትችላላችሁ። ሁላችሁም ደግሞ ትወዱታላችሁ ብዬ አስባለሁኝ። እና ደግሞ ይህችን ቪዲዮ ከወደዳችኋት like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰቦቼ አብራችሁ ይሁኑ።
ቤተሰቦቼ እንግዲህ በዚህ መልኩ ቆንጆ አድርጌ እየሰራሁት ነው። እስከዛ ድረስ ይችን እየሰራሁ ነው። ደግሞ comment ላይ አንዳንድ የጠየቃችሁኝ ጥያቄ ነበረ ያለፈው ቪዲዮ የሰራሁት ላይ እና ስለሱ ልመልስላችሁ። አንድ ልጅ ምን አለችኝ፣ ፀጉሬ በጣም እየሳሳ፣ ባለቤቴ ደግሞ በጣም ፀጉሬ ይወዳል እና እየሳሳ ተቸግሬያለሁ፣ እየተነቃቀለ ምን ማድረግ አለብኝ ብላ ጥያቄ ጠይቃኛለች። ስለዚህ ለሚሳሳ ፀጉር የዝንጅብልና የቀይ ሽንኩርት ውህድ ከቻልሽ የተዘጋጀውን ገዝተሽ ተጠቀሚ፣ ካልሆነ ደግሞ ራስሽ ቤት ውስጥ እያዘጋጀሽ ተጠቀሚ። ከዛ ደግሞ የድግሮ ቅባት ተጠቀሚ ፀጉርሽ እንዲበዛልሽ ከፈለግሽ። እንደገና ደግሞ የ castor oil ተጠቀሚ ማለት ነው። እነዚህ ነገሮች ተጠቀሚ። ከዛ የምትታጠቢበትን ሻምፖ አስተካክዪ ማለት ነው። ምናልባት ሻምፖ ፀጉራችን ይጎዳል፣ እንዲሸሽ ያደርጋል። ስለዚህ ሻምፖሽን አስተካክዪ። ሌላ ደግሞ ባለፈው የሰራሁት ቪዲዮ ላይ አሁንም በተደጋጋሚ ስለ ቅባቱ የት ነው የሚገኘው ምናምን እያላችሁ የጠየቃችሁ ልጆች አላችሁ። እንግዲህ የ Blue Magic ቅባት በአቅራቢያችሁ ያለ የቅባቶች መሸጫ ቦታ ብትሄዱ ታገኙታላችሁ። ኢትዮጵያ የለም ያላችሁ ሰዎች ደግሞ ኢትዮጵያ አለ፣ ኢትዮጵያ አለ አለ፣ ግን ውድ ነው። ኢትዮጵያ አለ፣ ቅባቱ አለ፣ በትክክል አለ። ወደ ቦሌ አካባቢ ሄዳችሁ ብትጠይቁ ቦሌ አካባቢ ያሉ የቅባት መሸጫ ፋርማሲ ሊሆን ይችላል፣ ሌሎች ቦታዎች የምትጠይቁ ታገኙታላችሁ። አለ ማለት ነው። ኢትዮጵያ የሌለ የመሰላችሁ ሰዎች አለ ቅባቱ። አሁን እንግዲህ እንደምታዩት ከፊት ለፊት ያለውን ሰርቼ ጨርሻለሁ። ስለዚህ አሁን የቀረኝ ከኋላ ያለው ቁጥርጥር ነው። እንዴት እንደሚያምር አያችሁት? እኔ ብቻ ነኝ ወደድኩት። እንዴት እንደሚያምር የእውነት እኔ ወድጄዋለሁ። ለምን አንደኛ ራሴን ውጥር አድርጎ አልያዘኝም። በጣም ልልት ያለ ነው፣ ደስ የሚል ነው። ከዛ ደግሞ በቃ አሁን ይችን ነገር ተጠቅሜ ከነገ ወዲያ ብፈታው በጣም ቀላል ነው ለእኔ ማለት ነው። አያስቸግረኝም፣ ሰዓት ጊዜ አይወስድብኝም። በጣም አሪፍ ነው ማለት ነው ቤተሰቦች። ከዛ ደግሞ በፍሬዙ ደግሞ ዝንጥ እልበታለሁ ማለት ነው። ሁለት ጥቅም ነው የምታገኙት እንደዚህ ሁለትዮሽ ፀጉራችሁን ስትሰሩ፣ አንደኛ በጣም የሚያምር ያልተያያዘ curl ይወጣላችኋል። ሁለተኛ ደግሞ ራሱ ሁለትዮሹ በጣም ነው የሚያምረው ለአይን ፀጉራችሁ፣ በተለይ ስስ ፀጉር ያላችሁ ሰዎች ይህንን ሁለትዮሽ ተጠቀሙት። በጣም ፀጉራችሁ ብዙ እንደሆነ ነው የሚያደርገው፣ ቡፍ እንዲል ስለሚያደርግ በጣም አሪፍ ነው ሁለትዮሽ። ከዛ ደግሞ ከርዳዳ ፀጉር ያላችሁ ሰዎችን በጣም አሪፍ ነው። ፀጉራችሁ ቀጥ ብሎ straight የሆነ ፀጉር እንዲኖራችሁ ያደርጋል። በጣም አሪፍ ነው፣ እኔ እወደዋለሁ ማለት ነው ቤተሰቦቼ። እንግዲህ እናንተ ትወዱታላችሁ ብዬ አስባለሁ። ከዛ በተረፈ ደግሞ እግዚአብሔር አምላክ በዓሉን በያላችሁበት ደስ ብሏችሁ የምታከብሩት በዓል ያደርግላችሁ ላለሁኝ እግዚአብሔር ተመስገን በሉ ለዚች ቀን ስለደረሳችሁ። ከዛ ደግሞ አደራ የምላችሁ ባላችሁበት ቦታ ራሳችሁን ደስተኛ አድርጋችሁ ማሳለፍ መቻል አለባችሁ። በተለይ ኢትዮጵያ ሆናችሁ ኢትዮጵያ ፀጉር ቤት ሄዳችሁ ፀጉራችሁን የምትሰሩ፣ ወጥታችሁ ቀሚስ የምትገዙ ምን የምትሉ ያ ስሜት እንዳይቀርባችሁ እዚህ ያላችሁበት ቦታ ሆናችሁ ማድረግ ትችላላችሁ። ፀጉር ቤት መሄድ ባትችሉ ራሳችሁ ቤታችሁ ልክ እኔ እንደምሰራው እንደዚህ ስርት አድርጋችሁ ዝንጥ ማለት ትችላላችሁ። የአበሻ ቀሚስ ደግሞ ያላችሁን አበሻ ቀሚስ ግዴታ አበሻ ቀሚስ በነገራችን ላይ እዚህ ሀገር እየኖራችሁ አበሻ ቀሚስ ግዙ ብዬ አልመክራችሁም። ግን ካላችሁ ያላችሁን ዝም ብላችሁ ልበሱ፣ ምንም ችግር የለውም። ቀን እስኪያልፍ ድረስ አይደለ? ቀን እስኪያልፍ አለ የእናንተ ቀን አለ፣ ዝንጥ የምንልበት ቀን ይኖራል አለና ያችን ቀን ተስፋ አድርጉ። ዋናው ደግሞ በዓሉ መልበስ መብላት ሳይሆን እግዚአብሔርን የጌታን ትንሣኤ አስቦ መዋል ነው። ጌታ መድኃኒታችን ኢየሱስ ክርስቶስ እንግዲህ መቃብር ፈንቅሎ ለእኛ ሲል ዲያብሎስን ድል ነስቶ ተነስቶልናል እና ዋና በዓሉ ያ ነው እንጂ መልበሱ መብላቱ ምናምን አይደለም። ስለዚህ ደስታችሁ በጌታችን መነሳት ይሁን፣ ደስታችሁ ዲያብሎስን ክርስቶስ ኢየሱስ ክርስቶስ ድል አድርጎ ስለተነሳ ይሁን ደስታችሁ እንጂ ከመብላት ከመጠጣት ጋር አታያይዙት ደስታችሁን። ያ ከሆነ ቅር ብሏችሁ ነው የምታሳልፉት። ቤተሰብ ምናምን እያላችሁ የሚበላውን የሚጠጣውን እያላችሁ፣ በእርግጥ የሚበላውን የሚጠጣውን ቤት ውስጥ አዘጋጁ ካላችሁ፣ ካልቻላችሁ ደግሞ ያንን ማድረግ ካልቻላችሁ ደግሞ ደስታ ወይ በዓል ማለት ያንን መብላት መጠጣት ምናምን መስሎ የሚታየው ሰው አለ። ግን በዓል ማለት ያ አይደለም። ለእኔ የጌታችን ትንሣኤ ስለሆነ ጌታ ስለተነሳ እኔ ደስ ብሎኝ ነው የማሳልፈው። ከዛ ደግሞ እንደምታዩት እንግዲህ የዚህ ሹሩባ ላይ የአንገት ጌጥ አደርግበታለሁ ማለት ነው። የበለጠ ያምራል። እና በነገራችን ላይ ይቺ ሀበሻ ቀሚስ አይደለችም፣ ግን በሀበሻ ቀሚስ style ተሰርታ አግኝቻት ገርሞኝ ገዝቻት፣ ግን ወዳታለሁ፣ ለብሳታለሁ። እና እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። ትወዱታላችሁ ብዬ አስባለሁ። ቻው፣ መልካም ዓመት በዓል።